አይደለም ይልና ሲመልስ እግዚአብሔር ሕዝቡን አይጥልም። እግዚአብሔር አምላክ የተመሰገነ። ወገኖች ሆይ፣ በመዝሙረ ዳዊት ምዕራፍ 94 ቁጥር 14 እግዚአብሔር ሕዝቡን አይጥልም የሚል ተጽፏል። እግዚአብሔር አይጥልም ብቻ አይደለም። እግዚአብሔር ማንን ነው የማይጥለው? ሕዝቡን ነው የማይጥለው። ወገኖች ሆይ፣ እኔና እናንተ አንድ እርግጠኛ መሆን ያለብን ነገር በክርስቶስ ኢየሱስ የእግዚአብሔር መሆናችንን እርግጠኛ መሆን አለብን። እግዚአብሔር ኃያላን መንግስታትን ጥሏል። እግዚአብሔር ከሃዲያንን ጥሏል። እግዚአብሔር ብዙዎችን ጥሏል። ለምሳሌ ከነዓናውያንን 31ዱ መንግስታት ስትመለከቱ ጣዖት አምላኪዎች ነበሩ። ሁሉንም ጥሏቸዋል። የእሱን ህዝቦች ግን እግዚአብሔር በዘመናት ሁሉ keep አድርጓል፣ ጠብቋል። ትናንትም ዛሬም የተስፋ ቃል የታመነ ነው እና የእስራኤል ቅሬታዎች ድነዋል፣ ደግሞ ይድናሉ የሚለውን ነገር ላይ ቅሬታዎች እንዴት እንደዳኑ ስንመለከት እዚህ ጋር ነው እንግዲህ እግዚአብሔር ህዝቡን አይጥልም ማለት ማንም እስራኤልን ሁሉ ነው አይደለም። እና እስራኤል ሁሉ እስራኤል እንዳልሆነ አየን። ከአብርሃም የተወለደ ሁሉ ልጅ እንዳልሆነ አየን። እና ስንል ቅሬታዎቹን አይጥልም ማለታችን ነው። እግዚአብሔር ህዝቡን አይጥልም። መዝሙር 94 ቁጥር 14 እንደዚሁም ቁጥር 1 ላይ 11:1 አሁን ያነበብነው እንደምትመለከቱት ጳውሎስም ራሱን አነሳ። ሮሜ 11 ቁጥር 1 ላይ እግዚአብሔር ህዝቡን ጣላቸውን የሚለው ከዛ quote አድርጎ ካመጣ በኋላ እኔ ራሱ የአብርሃም ዘር ነኝ አለ። እኔ ራሱ የቢንያም ወገን ነኝ አለ። እግዚአብሔር እኔንም አልጣለኝም ነው እያለ ያለ። በጌታ በኢየሱስ ስም የጨለማ ኃይል የተመታ ይሁን። ወገኖች ተመልከቱ፣ እግዚአብሔር ህዝቡን አይጥልም ስንል ይህን ሰው ብትመለከቱት ዝም ብላችሁ እኔ ራሱ እኮ ነው እያለ ያለው ከቅሬታዎች ነኝ፣ ከቅሬታዎች ነኝ፣ እኔንም አልጣለኝም። እኔ የቢንያም ወገን ነበርኩ። የቢንያም ወገን እግዚአብሔር ቢንያም ማለት በእግዚአብሔር የተወደደ ቢሆንም ትዝ ይላችሁ እንደሆነ ሰዶማውያንም ነበሩ ቢንያማውያን መካከል። ከነዛ ዘሮች መካከል እንደ ጳውሎስ አይነት ደግሞ ለእግዚአብሔር ቅሬታ ከሚባሉት ሰዎች አንዱ ሆኖ ተመርጧል ማለት ነው። እና በእኛም ምድር በኢትዮጵያ ከጫፍ ጫፍ ሂዱ ወገኖቼ፣ አሁንም እግዚአብሔር ቅሬታዎችን አይጥልም። ወዳጆቼ ስሙን እንገራችሁ፣ ገንዘብ ያላቸውን አይጥልም አይልም። ኃያል የሆኑትን አይጥልም አይልም። ማንን ነው የማይጥለው ስትሉ ኪዳን ያላቸውን፣ ተስፋ ቃል ያላቸውን ቅሬታዎች እነሱ አይጥሉም። እና ይህን መልእክት ስንማር በእግዚአብሔር ብቻ የታወቀውን ብርሃን በማወቅ ከእግዚአብሔር ሀሳብ ጋር እንድንስማማ የእግዚአብሔር መንገድ እንድንከተል የሚያሳስበን መሆኑን ላሳስባችሁ እፈልጋለሁ። እና እግዚአብሔር ሕዝቡን ይጥላል፣ ቅሬታዎቹን ይጥላል አይጥልም። እኔ ራሴ ምስክር ነኝ ነው እያለን ያለው። እኔ አለሁ ከእምቢተኞቹ ከቢንያማውያን መካከል ከነሱ ዝርያዎች መካከል እኮ እኔን አድኖኛል፣ እኔ ተርፌያለሁ እያለ ሲናገር እንመለከታለን። ወገኖች የፈለገን ያክል በመጨረሻው ጊዜ እንኳ ጌታ ሊገለጥ ባለበት ጊዜ በዛ ክፉ ዘመን እንኳ ቅሬታዎች አሉ፣ የሚድኑ ሰዎች አሉ። ወዳጆች አሁን ባለውም ሀገራዊ ጦርነት በሉት፣ ትናንትና በነበረው አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት በሉት፣ አሁንም በሚጠበቁ ሶስተኛ ዓለም ጦርነት የትኛውም እግዚአብሔር ቅሬታዎችን አድኗል። ደግሞ ምን ያደርጋቸዋል? ያድናቸዋል። ይሄ ነው እና ይሄ እንዴት ይታወቃል ካላችሁ ለዚህ ነው ርዕሰ ጉዳያችን እግዚአብሔር ያውቃል። እግዚአብሔር ያውቃል። እና የሁኔታዎችን ስትመለከቷቸው ግን ውሉ የጠፋ ነገር ነው የሚመስሉት። እና እግዚአብሔር አለ የሚያስብል ነገር ይመስላል። አዎ አለ። ያለው እግዚአብሔር ይሄ ያው እግዚአብሔር ይሄ ሉዓላዊው አምላክ ሁሉን ያውቃል። በእርሱ ዘንድ ያልታወቀ ነገር የለም። እና እንደነ ዳንኤል አይነት innocent የሆኑ ንጹሐን ተማርከው ባቢሎን ሲገቡ እንኳን እግዚአብሔር ያውቅ ነበር። እዛ የባዕዳንን ትምህርት ሲማሩ እግዚአብሔር ያውቅ ነበር። እዛ አመፀኛው ንጉሥ ናቡከደነፀር ጣዖት ሰርቶ ስገዱ ሲል እግዚአብሔር ያውቅ ነበር። እና እሳት አንድዶ ካልሰገዳችሁ እሳት አቃጥላችኋለሁ ሲል በአንበሳ ትጣላላችሁ የሚባል አዋጅ ሲወጣ ያን ሁሉ እግዚአብሔር ያውቅ ነበር። የሚያውቀው እግዚአብሔር ቅሬታዎችን ያኔ አድኗቸዋል። አንበሳ አልበላቸውም፣ እሳት አልበላቸውም። ትናንት የሰራው እግዚአብሔር ዛሬም ይሰራል፣ ነገም ይሰራል፣ እስከ ዘላለምም ይሰራል። እግዚአብሔር ያውቃል። ወገኖች ለነማን ስንል ቅሬታዎች How save እንዴት ነው የሚጠበቁት ብንል ይሄ ከመንግስታት hide ነው። ይሄ ከባለሀብቶች hide ነው። ከ intellectuals ከሚባሉት ከእነሱም hide ነው፣ የተደበቀ ነው። ቅሬታዎች እንዴት እንደሚድኑ የሚያውቀው ሕያው እግዚአብሔር ብቻ ነው። Pure theology ያልተገለጠላቸው ሰዎች ይህን understand እንዲያደርጉ አይችሉም። ለዚህ ነው ይህን ትምህርት ተምረን ስንጨርስ በእግዚአብሔር ብቻ የታወቀውን የማወቅ ብርሃን እናገኛለን ያልኳቸው። እና ወገኖች ሆይ፣ ይህን ስንመለከት ሌላ እንደ ምሳሌ ያነሳል። የነብዩ ኤልያስ ክስና የእግዚአብሔር ምላሽ ቁጥር 2 እስከ 3 ተመልከቱት። ስለ ነብዩ ኤልያስ ያነሳል። ኤልያስ እንዴት እስራኤልን እንደከሰሰ፣ ምን እንዳለ እና እስራኤላውያን በዛ ጊዜ በኤልያስ ዘመን የእግዚአብሔር መሠዊያ አፍርሰው ነበር። ቃል ኪዳኑን አፍርሰው ነበር። ነቢያትን ገለው ነበር። እኔንም ሊገሉኝ ይሹኛል አለ። ነፍሴን ሊነጥቋት ይሻሉ፣ ይፈልጉኛል፣ ሊያጠፉኝ ይፈልጋሉ አለ። በዚያ ዘመን እንኳ ተመልከቱ፣ ሰው ጥቂት ነው። ፍቅር መኖር በነበረበት በዚያ ጊዜ እንኳ መጀመሪያ የተጣሉት ከእግዚአብሔር ጋር ነበር። እንግዲህ ክፉዎች ሁልጊዜ ከሰው ጋር ከመጣላቸው በፊት ከማን ጋር ነው የሚጣሉት ብትሉ ከእግዚአብሔር ጋር ነው የሚጣሉት። ከእግዚአብሔር ጋር የተጣላ generation ከማንም ጋር እየመጣ ከራሱ ጋር ሰላም ሊሆን አይችልም። ከቤተሰቡ ጋር ሰላም ሊሆን አይችልም። የትኛው። ስለዚህ ሰዎች repent ማድረግ አለባቸው፣ መመለስ አለባቸው፣ ወደ እግዚአብሔር መመለስ አለባቸው። ወገኖች፣ ትውልዳችን ወደ እግዚአብሔር መመለስ አለበት። በጳውሎስም ዘመን እንደዚሁ the same ከእግዚአብሔር ጋር የተጣላ ሕዝብ ነበር። ኪዳን አለን የሚሉ፣ እግዚአብሔር እናውቃለን የሚሉ፣ እስራኤላዊ ነን የሚሉ ግን ከእግዚአብሔር ጋር የተጣሉ ጀኔሬሽኖች ነበሩ። The same እኛም ዘመን ላይ ከእግዚአብሔር ጋር የተጣላ ሕዝብ አለ ወገኖች። አጠቃላይ የእኛ ምድር ችግር ከእግዚአብሔር ጋር የመጣላት ችግር ነው። የህዝባችን ችግር ወገኖች ከእግዚአብሔር ጋር የመጣላት ችግር ነው። ሰው ሁሉ ወደ እግዚአብሔር ቢመለስ፣ ንስሐ ቢገባ፣ ኃጢአቱን በሙሉ ከየድንኳኑ አውጥቶ ቢጥል መፍትሄያችን ከሩቅ ሀገር አይደለም። መፍትሄያችን ከመጽሐፍ ቅዱስ ከእግዚአብሔር ቃል ነው። እና ይህ ሁሉ ሁኔታ ለምንድን ነው የእኛ ጉዳይ solve የማይሆነው ስንል እግዚአብሔር ጠል ማህበረሰብ ስለበዛ ነው። እግዚአብሔርን የሚጠላ፣ እውነትን የሚጠላ፣ ጽድቅን የሚጠላ፣ የክርስቶስን ስም የሚጠላ ማህበረሰብ እንደ ትናንቱ በኤልያስ ዘመን እንደነበረ፣ በጳውሎስ ዘመን እንደነበረ the same እንደዛው አይነት generation ስላለ ነው። ይህን የትኛውም ዓለም ብትሄዱ እግዚአብሔር ጠል generation ነው አሁን ያለንበት generation ማለት ነው። እና ስትሉት ሰው ሁሉ modernism ይባላል በሰዎች ቋንቋ። እና እኔ የእኔ አምላክ ማንም አይነግረኝም፣ እኔ ራሴ የምፈልገው ነው ብለው ይላሉ። እኔ make ማድረገው፣ እኔ ራሴ ዲዛይን ያደረኩት፣ እኔ ራሴ የሰራሁት እና የሰራቸውን ሳይሆን የ post modernism generation የሚያመልኩት አምላካቸው ራሱ ፈጣሪያቸው እነሱን make ያደረጋቸው አምላክ ሳይሆን እነሱ make ያደረጉትን ነው የሚያመልኩት። ስለዚህ የእኔ ትክክል የሚሉት ራሱ ራሳቸው የሚያደርጉት ነው የእነሱ ልክ። ሲያመነዝሩም ልክ ናቸው፣ ሲሰርቁ ልክ ናቸው፣ ሲገሉም ልክ ናቸው። ምክንያቱም absolute truth የሚባል መመዘኛ የለም ብለው ስለሚያስቡ ነው። Post modernism የሚባለው generation ያ ነው። እናንተና እኔ የምንኖርበት generation እንደዛ ነው። ለዚህ ነው ወንጌል መስበክ ያለብን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለምም ያው ነው ካል መናገር ያለብን። ያንን በኤልያስ ዘመን እንደዛ አይነት generation ነበር። ልቅ የሆነ ኤልዛቤል የምትባል ጋለሞታ ስመ ንግስት የሆነች ግን ተግባሯ አመፅ የተሞላ፣ የእግዚአብሔርን ቤት ያስፈረሰች፣ በግልሙትና በነፍሰ ገዳይነት የተሞላች ያቺ ሴት የነዳችው generation ነበረ። አሁን እንደዚህ አይነት generation እየተበራከተ ነው ያለው። በጳውሎስም ዘመን ስትመለከቱ እነ ኔሮ ናቸው የነበሩት፣ አመፀኞች ናቸው የነበሩት። ዛሬም እንኳ በየትኛውም አይነት በሰለጠነውም ባልሰለጠነውም ዓለም፣ እንደኛም ሶስተኛ ዓለም ተብሎ እንደሚጠራው በሰለጠነውም ዓለም አመፅ ነው የሚመራው ሰው፣ ገንዘብ ነው የሚመራቸው። ክርስቶስ ጠል generation ነው ያለው። ስለዚህ we preach የእሱን ንጹሕ ወንጌል፣ የሚያድነው ወንጌል። እና ወገኖች ቅሬታዎች ይድናሉ። ያኔም ድነዋል በነ ኤልያስ ዘመን፣ በነ ጳውሎስ ዘመን። አሁንም ቅሬታዎች ይድናሉ ወገኖች። አመፀኞች ያኔም ተቀጥተዋል፣ አሁንም ይቀጣሉ። እና የነቢዩ ኤልያስ ክስ ስታዩ ህዝቡን አይወዳቸውም ነበሩ? ይወዳቸዋል፣ ህዝቡን ይወዳቸዋል። ነገር ግን ታዲያ ለምንድን ነው ስትሉ ከሰሳቸው በእግዚአብሔር ፊት። እነዚህ ሰዎች አለ፣ እነዚህ ሰዎች መሠዊያህን አፍርሰዋል፣ ነቢያትን ገለዋል፣ እኔንም ደግሞ ሊገሉኝ ይፈልጋሉ እያለ ነገረው ለእግዚአብሔር። እግዚአብሔር ታዲያ ምን አለ? የእግዚአብሔር ምላሽ ምን አለ? ተመልከቱ ቁጥር 2ና ቁጥር 3ን። አምላካዊ መልስ ግን ቁጥር 3 ላይ ስትመለከቱት ምንድን ነው ያለው? 7,000 ያክሏል ለጣዖት ያልሰገዱ፣ አመፅን ያልተከተሉ፣ የጨለመውን ሐሳብ ያላስተናገዱ። ሃሌሉያ! የሚገርም ነገር እኮ ነው። 7,000 የሚያክሉ ሰዎች አሉኛል። እነዚህ ሰዎች ከነብዩ ተሰውረው ነበር። ለዚህ ነው ይህን ርዕስ እግዚአብሔር ያውቃል ስላችሁ ነብዩ ምን አለ? እኔ ብቻዬን ቀርቻለሁ። እግዚአብሔር ግን አንተ ብቻህን አይደለም። በግላቸው individually የወሰኑ፣ እግዚአብሔርን trust ያደረጉ፣ የምር የተከተሉ 7,000 ሰዎች አሉኝ አለ እግዚአብሔር። ወገኖቼ የእናንተና የኔ ልብስ በእንደዚህ አይነት ዘመን በግላችን ክርስቶስን እየተከተልን ነው። በግላችን የምር ኢየሱስ ክርስቶስ ጌታ ነው፣ የእናንተና የኔ ጌታ ነው። በግላችን are we born again Christian? በግላችን የምር እውነተኛ ክርስቲያኖች ነን? በዚህ አመፀኛ ዘመን፣ በዚህ ክፉ ዘመን፣ ሰው ሁሉ የፈለገውን የመሰለውን በሚከተልበት ዘመን እንደነዚህ አይነት ሰዎች እግዚአብሔር ነበሩት። ገዳዮች ነበሩ። ያኔ የኤልያስ ጀኔሬሽኖች አፍራሾች ነበሩ። መሰዊያ የሚያፈርሱ፣ አባቶቻቸው የሰሩትን የሚያፈርሱ እንጂ አይደለም። ብቻዬን ቀረዋል። አንደኛ ነገሥት ምዕራፍ 19 ቁጥር 10 ላይ ሄዳችሁ ብታነቡ፣ አንደኛ ነገሥት ምዕራፍ 19 ቁጥር 10 ላይ ብቻዬን ቀረሁ እያለ። አሁን ራሱ ወንጌል ስንሰብክ ብቸኛ የሆን ይመስላል። ጽድቅን ስናስተምር ሰዎች ሁሉ ይገፉናል፣ አይፈልጉም እና ብቻችንን የቀረን ይመስላል። ግን አይደለም። እንደኛ በየጓዳው በጣም ብዙ ሺህ ሰዎች አሉት እግዚአብሔርን የሚፈልጉ ወገኖች ሆይ፣ የምር እግዚአብሔርን የሚከተሉ፣ በስራ ቦታቸው የማይሸቃቀጡ፣ በቤተሰባቸው የማይሸቃቀጡ፣ በወንጌል አገልግሎት የማይሸቃቀጡ የጽድቅ አገልጋዮች በቢዝነሱ፣ በፖለቲካው፣ በሃይማኖቱ ሴክተር አሉት እግዚአብሔር። እርሱን የሚከተሉ ማን ያውቃቸዋል? እግዚአብሔር ያውቃል። አንዱ ታውቃቸዋለህ ብትሉኝ እንኳን እኔ ኤልያስ እንኳን አላውቃቸውም። አይገርማችሁም? ከኃያላን ኃይል ይሆናሉ እነዚህ ሰዎች። ነቢያት አሉን በምድራችን፣ ያንም ነበሩ። ከነቢያት እንኳ ሳይቀር የተሰወሩ ናቸው እነዚህ ሰዎች። አሁን ገሌ ድኗል ገሌ አልዳንም ብለን measurement፣ መጽሐፍ ቅዱሳችን ነው measurement ኣችን፣ ማስቀመጥ እስከማንችል ድረስ ሰው ዛሬ ደህና ሆኖ ነገ ያብዳል። ነገ አብዷን ብላችሁ ስትሉ ከነገ ወዲያ ከጸበል እንደወጣ አይነት ሰው አገግሞ ታገኙታላችሁ። ልክ የሆነ በቃ የተወነጀባበረ አይነት ነገር ይታያል። ነገር ግን ምንም ውሉ የጠፋ ቢመስልም፣ ትርጉማችን ላይ እንዳየነው የሁኔታዎች ሂደት ውሉ የጠፋ ነገር ቢመስልም እግዚአብሔር የሚያውቃቸው ቅሬታዎች ነበሩ፣ አሉ፣ ይኖራሉ። ቅሬታዎች ነበሩት እግዚአብሔር እና ሰው ሁሉ እነዚህ ቅሬታዎች ግን ገዳዮች አይደሉም። መጠንቀቅ ያለብን አፍራሾች አይደሉም። መጠንቀቅ ያለብን ቅሬታዎች ምን አይነት ናቸው ስትሉ ብቻቸውን stand የሚያደርጉ ናቸው። ከጽድቅ ጋር የሚቆሙ፣ ከእውነት ጋር የሚቆሙ፣ ከእግዚአብሔር ሀሳብ ጋር የሚወግኑ፣ ወገኔ እግዚአብሔር ነው የሚሉ፣ ወገናቸው እግዚአብሔር የሆነ የጽድቅ ሰዎች፣ ፍትሐዊ የሆኑ ሰዎች ናቸው እነዚህ ቅሬታዎች ወገኖች። እና እኔና እናንተም በእንደዚህ አይነት generation ኑ በሙሉ ልቅ በሆነበት በዚህ ጊዜ ከአምላካችን ከእግዚአብሔር ጋር እንድንወግን ተጠርተናል፣ ተጠርተናል፣ ተጠርተናል። ይህ ብቻ አይደለም። የእግዚአብሔር ምላሽ ሐሰተኛ አማልክትን ያልተከተሉ ቅሬታዎች አሉኝ የሚል ነበር። እንግዲህ አንደኛ ነገሥት 19:18 ስታነቡ እግዚአብሔር ያለው ያንን ነው። አንደኛ ነገሥት 19:10 የጳውሎስ ማነው የኤልያስ ሮሮ ነው። የኤልያስ ክስ ነው ቁጥር 10 ላይ። 19:18 ግን የእግዚአብሔር ምላሽ ለበኣል ያልሰገዱ በአፋቸው ያልሳሙት ይላል እግዚአብሔር ነው። ተመልከቱ፣ ያልተንበረከኩለት፣ ጎንበስ ያላሉ፣ ያላስመሰሉ፣ የምር የተከተሉ ሰዎች አሉ። ቁጥራቸውንም ጭምር እግዚአብሔር ያውቃቸው ነበር። ምን አለ? 7,000 ናቸው አለ። ኢትዮጵያ ውስጥ ስንት ክርስቲያን ይኖር ይሆን? በብዛት እንግዲህ እስልምና እኔ ነኝ የሚበልጠው ይላል፣ ክርስትና ደግሞ እኔ ነኝ የሚበልጠው ይላል። በጣም የሚገርም ነገር ነው። በቁጥር ሰው ሁሉ እየሮጠ ነው ያለው። እሺ ሁለቱም ቁጥር የክርስትናም ቢበልጥ የእስልምናም ቢበልጥ ቁጥራችን መንግሥተ ሰማያት አያስገባንም። የምር እግዚአብሔርን በክርስቶስ ኢየሱስ ዳግም ተወልደን የምር እግዚአብሔርን የምንከተል ከሆነ ነው ጀነት በለው መንግሥተ ሰማያት መግባት የምንችል። Unless otherwise በመብዛት ምናልባት influence እናደርጋለን የሚለው ኢኮኖሚው ላይ፣ politics ኡ ላይ ምናምን ምድራዊ system ላይ ሊሆን ይችላል። ሰማይ ግን መግባት አንችልም። ሰማይ ለመግባት እውነተኛ አማኝ መሆን ያስፈልጋል። ዳግም መወለድ ያስፈልጋል። ክርስቶስ ኢየሱስ በስጋ የመጣው አምላክ ያድናል ብሎ ራስን ለሱ መስጠት ያስፈልጋል። በኢየሱስ ደም መታጠብና መንጻት ያስፈልጋል። የሆነ ሃይማኖት ድርጅት አባል መሆን አይደለም የሚያድነው፣ የሚያድነው ዳግም መወለድ ነው። ከአዳም የተወለዱ ሁሉ አዳም እንደሞተ እንደሚሞቱ በክርስቶስ ኢየሱስ በማመን ከእግዚአብሔር የሚወለዱ ክርስቶስ ከሙታን እንደተነሳ ለዘላለምም ዳግም ሞት ላይገዛው ወደ ሰማይ እንዳረገ እንደዚሁ ዘላለማዊ ሕይወት ይኖራቸዋል። ከሞት ወደ ሕይወት ይሻገራሉ። ወዳጆቼ ይህን እውነቱ ይህንን ነው ሰዎች እየገፉ ያሉት በዚህም ዘመን። እንግዲህ በኤልያስም ዘመን ክህደቱ ነበር። ወገኖቼ እኛ እንደ አማኝ ማስተዋል ያለብን በኤልያስም ዘመን ክህደቱ ነበር። እንደዚሁም ለክህደቱ ያልተገዙ ቅሬታዎችም ነበሩ እና አንዳንዶች ሊያራግቡ ይሞክራሉ። በመጨረሻው ዘመን የሚገለጥ እንደዚህ ምናምን። አዎ መጽሐፍ ቅዱስ እንደሱ ይላል። ያንም ግን ክህደት ነበር። በዛ አመፀኛ ዘመንም ለአመፅ ያልተገዙ፣ ለጣዖት ያልተገዙ፣ እግዚአብሔርን ብቻ የተከተሉ ቅሬታዎች ነበሩ። በኤልያስ ዘመን ብቻ አይደለም፣ በጳውሎስ ዘመን ክህደቱ ነበር፣ ክህደት ነበር። በዚያም ዘመን ደግሞ ቅሬታዎች ነበሩ። ምዕራፍ 9 ማነው ሮሜ ምዕራፍ 9 ቁጥር 27 ላይ ብትመለከቱ ቅሬታዎች ይላቸዋል። ምዕራፍ 9 ቁጥር 27 ላይ ቅሬታው ይድናል ተብሏል ይላል። በጳውሎስም ዘመን ክህደት ነበረ፣ ደግሞ ቅሬታዎች ነበሩ። ዛሬም በእኔና በእናንተ ዘመን ክህደት አለ፣ እንደዚሁም ደግሞ ቅሬታዎች አሉ። ስንነጋገር የእስራኤል ቅሬታዎች ድነዋል፣ ደግሞ ይድናሉ የሚለው እና እስራኤላውያን በሙሉ ኢየሱስን አልተቀበሉ፣ ሁሉም አልዳኑ፣ ቅሬታዎቹ ግን ድነዋል። ዛሬም ወንጌል እየተሰበከላቸው ቅሬታዎች ይድናሉ። ወገኖች ሆይ በምድራችንም ቀጣዩን ስለ አሕዛብ እንነጋገራለን። በምድራችንም ቅሬታዎች እየዳኑ ነው። ድነዋን ቅሬታዎች አሁንም በመዳን ላይ ናቸው፣ ወደፊትም ይቀጥላል። ቅሬታዎች ከሆንን እኔና እናንተ ደግሞ እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ ልንኖር ይገባል። እንግዲህ ይህን ስንመለከት ቁጥር 5ን ስትመለከቱ ስለ ቅሬታዎች አስረግጦ ይነግረናል። ከዛ ቀጥሎ ያሉትን ቁጥሮች ተመልከቷቸው። መዳንና በዳንበት እውነት መጽናት በእግዚአብሔር ጸጋ እንጂ በሰው ስራ አለመሆኑን ይናገራል። እንግዲህ በጸጋ ከሆነ ከስራ አይደለም ይልና ያለዚያ ጸጋ ጸጋ መሆኑ ቀርቷል ይላል። እንግዲህ መዳን በስራ ነው ብለው ደግሞ የተጣበቁ ሰዎች አሉ። ሲጀመር ቅድም እንደነገርኳችሁ የጀኔሬሽኑ ስራ አመፅ፣ ዝርፊያ፣ ውሸት፣ ማታለል ሆኖ እያለ በስራ ይጸድቃሉ ብለው ደግሞ ድርቅ የሚሉ ሰዎች እናያለን። መጽሐፍ ቅዱስ ግን ሲነግረን መዳን ቅሬታዎች በምንድን ነው የዳኑት? ትናንትና፣ አሁንም ቅሬታዎች በምንድን ነው የሚድኑት ካልን በስራቸው ሳይሆን በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ነው መዳን። ተመልከቱ ቁጥር 5 ጀምሮ እስከ 10 የምንመለከተው ይሄንን ነው። መዳንና በዳንበት እውነት መጽናት በእግዚአብሔር ጸጋ እንጂ በሰው ስራ አይደለም። በሰው ስራ አይደለም። ስለዚህ የዳንበትን እውነት እኔና እናንተ አጥብቀን መያዝ አለብን። ማቃለል የለብንም። በዚህ መደነቅ አለብን። በዳንበት እውነት ወዳጆች ሆይ የሰው ስራ አይደለም፣ የእግዚአብሔር ስጦታ ነው። ጸጋ በሰው ጥረት አልተሰጠም፣ አይሰጥም። ጸጋ በሰው ጥረት አልተሰጠም፣ አይሰጥም። ስራስ ስትሉ የሰው ጥረት ነው። ስራ የሚያሳየው የሰውን ጥረት ነው የሚያሳየው፣ የሰውን effort ነው የሚያሳየው። ሰዎች መድከም አለባቸው ስራን ለማምጣት። ጸጋ ሰዎች መድከም አይጠበቅባቸውም። የጸጋውን ባለቤት trust ማድረግ ነው ያለባቸው። ሰጪውን ማመስገንና ለሰጪው ክብር መስጠት እንጂ። ለዚህ ነው ጸጋው በእምነት ምን አድርጓችኋል? አድኗችኋል።
ለምን ስንለው ማንም እንዳይመካ ከስራ አይደለም። እግዚአብሔር ይመስገን። ሴት አትመካም፣ ወንድ አይመካም፣ የተማረ አይመካም፣ ያልተማረ አይመካም። ጸጋ ተመልከቱት፣ ከሰማይ ነው። ጸጋ ከሰው ልጆች አይደለም። እኔ በስራ ቢዳን ኑሮ ሴቶች የበለጠ ሊመኩ ይችላሉ ብዬ አስባለሁ። ለምንድን ነው ብትሉ ኢየሱስ ከሴት ስለተወለደ የተለየ favor እኛ የሚያስብል ነገር ሰዎች ሊያነሱ ይችላሉ። አለ መዓት የሴቶች ቴዎሎጂ አለ ታውቃላችሁ፣ አለ ፌሚኒዝም ምናምን የሚባል ነገር አለ እና በጣም ሊያቆለጳጵሱት የሚችሉበት በጣም ብዙ ነገር አለ። በየገዳሙ ብትሄዱ፣ በየቸርቹ ብትሄዱ በትጋት በመሰጠት በጾም ጸሎት እህቶች ይበልጣሉ እና የሆነ የተለየ እንደገና ደግሞ እንደ በመውለድ ትድናለች ተብሏል፣ ይኸው ከሴት ነው የተወለደው የሚል የተለየ ጡዘት ይመጣ ነበር። ማንም እንዳይመካ እግዚአብሔር ይመስገን። ከሴትም አይደለም፣ ከወንድም አይደለም፣ ከተማረ አይደለም፣ ካልተማረ አይደለም፣ በቃ አይደለም። እና ከየት ነው? ከእግዚአብሔር ስጦታ። እንዲያው ግን ጸጋውን ያክፋፋ የእግዚአብሔር ልጅም ያንን የተቀደሰበትን ደምም የረገጠ መረት የለም የተባለው ለዚህ ነው። ጸጋ ስጦታ ነው ወዳጆች ሆይ። ስለዚህ ስጦታ እንግዲህ በጸጋው የዳነ ሰው በጸጋው መኖር አለበት። በጸጋ የዳነ ሰው ጸጋው ማክፋፋት ሳይሆን ለጸጋው የተለየ ትኩረት መስጠት አለበት። በጸጋ የዳነ ሰው በጸጋ መኖር አለበት። ሌላው የዳንበት ጸጋ እንድንሰራ ለዳንበት እንድንኖር ብቃት የሚሰጥ ጭምር እንጂ አድኖን መረን የሚለቅ አይደለም። የዳንበት ጸጋ በጸጋው ተደግፈን እንድንቀደስ ብቃት የሚሰጥ ነው። ያዳንን ጸጋ የሚሰራ ጸጋ ነው፣ የማይሰራ አይደለም። አንዳንድ ሰዎች አንዴ ከዳንኩ በቃ ከዛ በኋላ አለቀ ይላሉ። እንደዛ የሚባል ነገር አዎ፣ መዳኔ የተፈጸመው በጸጋ ነው። ደግሞ ይሄ ያዳነኝ ጸጋ እንድኖር ያስችለኛል፣ እንድቀደስ ያስችለኛል፣ እንድለይ ያስችለኛል ለእግዚአብሔር ሐሳብ። ለዚህ ነው እኮ እርሱ ቅዱስ ነውና የጠራችሁ ቅዱስ እንደሆነ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። አያችሁ፣ በኑሯችሁ ሁሉ እያንዳንዱ ኑሮዬ ቅድስና ማለት ደግሞ መለየት ነው። ለእግዚአብሔር ለአምላክ depart ማድረግ ነው። ከዓለም፣ ከክፋት፣ ከተንኮል፣ ከየትኛውም አይነት ከጨለማው ፈቃድ ለእግዚአብሔር መለየት ማለት ነው። በሁሉ በውሳኔያችን፣ በድርጊታችን፣ በእያንዳንዱ ነገር ለአምላካችሁ ለአምላኬ ለሚወደን ለምንወደው ለእሱ መለየት ነው። ጸጋ በሰው ጥረት አልተሰጠም፣ አይሰጥም። በእግዚአብሔር ቸርነት ብቻ የሚገኝ ነው። በእግዚአብሔር ቸርነት ብቻ። ለቸሩ አምላክ ጸጋውን ላበዛልን ጸጋውን ለሰጠን ለእሱ ክብርና ምስጋና ለዘላለም ይሁን። ማንም በክርስቶስ ቢያምን በጸጋው የእግዚአብሔር ምርጥ ይሆናል። ቁጥር 7 ላይ፣ ቁጥር 7ን ስትመለከቱ ማንም በክርስቶስ ቢያምን ጾታ ልዩነት የለም። ማንም በክርስቶስ ቢያምን የ positional ልዩነት የለም፣ የስፍራ ልዩነት የለም። ባሪያ፣ ጨዋ ወይም ከፍ ያለ ደረጃ ዝቅ ያለ ደረጃ ብሎ ነገር የለም። ማንም በክርስቶስ ቢያምን የእግዚአብሔር ምርጥ ይባላል ማለት ነው። የእግዚአብሔር ምርጥ፣ እኔ ሌላ ቋንቋ ስላጣው ነው። አለ የተባለ unique በእግዚአብሔር የተለየ ሰው ይሆናል። ማንም ቢያምን ከየትኛውም አይነት ነገድ፣ ከየትኛውም አይነት ብሔር፣ ከየትኛውም አይነት ቋንቋ ተናጋሪ ግን ማንም ቢያምን በክርስቶስ ቢያምን የእግዚአብሔር ምርጥ መሆን ይችላል። ቢያምን ሲባል ስም አላልኩም፣ ሕይወቱን ቢሰጥ ማለት ነው። ወዳጆች ሆይ ከቁጥር 8 እስከ 10 ያለውን እንመልከት። ከቁጥር 8 እስከ 10 ተመልከቱ። በጣም አሳዛኝ የሚመስል ነገር ሳያገኙት የቀሩት ክርስቶስን ባለማመናቸው ነው። እስራኤል እየፈለጉት ይላል፣ የሚፈልጉትን አላገኙትም ይላል። ይፈልጉታል፣ ነገር ግን ተመልከቱ፣ ከመንገዱ ውጭ ነበረ፣ ከ measurement ኡ ውጭ ነበረ የሚፈልጉት እና ይፈልጉታል። ጽድቅን ይፈልጋሉ፣ መቀደስን ይፈልጋሉ፣ መዳንን ይፈልጋሉ፣ የዘላለምን ሕይወት ይፈልጋሉ። ነገር ግን እግዚአብሔር የዘላለምን ሕይወት ያስቀመጠው በልጁ ነው። እግዚአብሔር መዳንን ያስቀመጠው በልጁ ነው። እግዚአብሔር መንግሥተ ሰማያትን ያስቀመጠው በልጁ ነው። በሱ ካልሆነ በስተቀር ማንም ወደ እግዚአብሔር መንግሥት አይገባም፣ ጀነት አይገባም። በክርስቶስ የሚያምን ብቻ ይገባል። ለዚህ ነው ጌታ ኢየሱስም እኔ መንገድ ነኝ፣ እውነት ነኝ አለ፣ ሕይወት ነኝ፣ በእኔ ካልሆነ በስተቀር ማንም ወደ አብ አይገባም።
እንግዲህ ወዳጆቼ እርሱ መንገድ ከሆነ ሌላው ገደል ነው ማለት ነው። እርሱ እውነት ከሆነ ሌላው ውሸት ነው ማለት ነው። እርሱ ሕይወት ከሆነ ሌላው ሞት ነው ማለት ነው። ስለዚህ ይህንን አስረግጦ ይነግራል። ሳያገኙት የቀሩት ክርስቶስን ባለማመናቸው ነበር። እየፈለጉ እየፈለጉ ዛሬም ብዙ የሃይማኖት practices ሞልቷል። የትኛውም ዓለም ብትሄዱ የሃይማኖት practice አለ፣ ይፈልጉታል። ሃይማኖት ወይም ይሄ እንደውም አንድ ጸሐፊ እንደዚህ ብሏል። Religion ማለት አለ religion ማለት ሰዎች እግዚአብሔርን የሚፈልጉበት መንገድ ነው አለ። Religion ማለት ሰዎች እግዚአብሔርን የሚፈልጉበት መንገድ ሲሆን faith ማለት ደግሞ እግዚአብሔር ሰዎችን የሚፈለገበት መንገድ ነው አለ። ተመልከቱ፣ faith ከላይ ነው፣ ከእግዚአብሔር ነው። እግዚአብሔር ነው ሰዎችን የፈለገው። መጣ፣ አገኘን፣ ፈቃደኞች የሆን ነው። Religious ደግሞ ተመልከቱት፣ ሰዎች ይፈልጋሉ። ግማሹ በሰሜን ይፈልገዋል፣ ግማሹ በምስራቅ ይፈልገዋል፣ ግማሹ በምዕራብ ይፈልገዋል። ወደ ጎን ነው። እስካሁን አላገኙትም። ምክንያቱ ደግሞ አንድ ነው። ክርስቶስን ገፍቶ እግዚአብሔር ማግኘት አይቻልም። ክርስቶስን ክዶ አብን ማግኘት አይቻልም። ክርስቶስን ክዶ ቅድስናን ማግኘት አይቻልም። ክርስቶስን ክዶ መንፈስ ቅዱስን መቀበል አይቻልም። ክርስቶስን ያመነ ነው የዘላለም ሕይወት የሚኖረው። ክርስቶስን ያመነ ነው የሚጸድቀው። ክርስቶስን ያመነ ነው ሰማያዊ ሀገር የሚኖረው። ክርስቶስን ያመነ ነው ከኃጢአት የሚነጻው። ነጭ ልብስ በጣም ደስ ይላል። ነገር ግን በሌላ ቋንቋ ልግለጸው፣ ንጹህ ልብስ በጣም ደስ ይላል። ነገር ግን እግዚአብሔር የሚፈልገው ንጹህ ልብ ነው። ንጹህ ልብ፣ ንጹህ ልብስ ለእኔና ለእናንተ ከተለያዩ በሽታዎች ሊጠብቀን ይችላል። ንጹህ መልበሳችን በሰዎች ፊት ሞገሳም ሊያደርገን ይችላል። ንጹህ መልበሳችን ለሳይኮሎጂ ጥሩ ሊሆን ይችላል። ንጹህ ልብ ግን በአምላካችን በእግዚአብሔር ፊት ተቀባይነትን ይሰጣናል። ልባችን ደግሞ የሚነጻው በእኛ ስራ አይደለም፣ በክርስቶስ ኢየሱስ የመስቀል ስራ ነው። ስለዚህ ልብን ለእሱ መስጠት ያስፈልጋል። ለዚህ ነው መጽሐፍ ቅዱስ ሲናገር ልቤን አነጻው ከኃጢአት ጠራው የሚል ሰው ማን ነው ይላል በኢዮብ መጽሐፍ ላይ። ሰው በራሱ ልቡን ማጥራት አይችልም፣ ከኃጢአት መንጻት አይችልም። በሚያነጻው በክርስቶስ ኢየሱስ ሲያምን ግን ልቡን ማጥራት ይችላል፣ ከኃጢአትም መንጻት ይችላል። እና ይፈልጉታል፣ አላገኙትም፣ ይፈልጉታል፣ አላገኙትም። ምክንያቱ ምንድን ነው ብለን እንደው ወደዛ ከመሄዳችን በፊት አንድ ነገር ብናነብ ጥሩ ነው። ማቴዎስ 13 ላይ ባነብላችሁ፣ ማቴዎስ ወንጌል ምዕራፍ 13 በጣም የሚገርም ነገር ነው። ቁጥር 14 ጀምሮ የማቴዎስ ወንጌል ምዕራፍ 13 ቁጥር 14 ላይ እንደዚህ ብሎ ይናገራል። ቁጥር 14 መስማት ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም። በዓይኖቻቸው እንዳያዩ በጆሮቻቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮአቸውም ደንቁሯል፣ ዓይኖቻቸውንም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። እና ጌታ ኢየሱስን አይተውታል። ስለ እነሱ መልእክት ተነግሯቸዋል። በጳውሎስ ዘመን የነበሩ ሰዎች ደግሞ ተመልከቱ፣ ኢየሱስን በዓይናቸው አይተው ቀጥታ ይህን ያስተማረው ጌታ ኢየሱስ ክርስቶስ ነው። እያዩ ስለማያዩ ይላል ቁጥር 13 ላይ መስማት ትሰማላችሁ አላቸው፣ አታስተውሉም። ማየት ታያላችሁ አላቸው፣ አትመለከቱም። ያያሉ፣ እየፈለጉ አላገኙትም ስንል እያዩት ለእሱ መገዛት አልፈለጉም። እያዩ አያስተውሉም ነበር። እየሰሙ ያን understand ማድረግ ወደ ውስጣቸው የራሳቸው ማድረግ አልፈለጉም ነበር። ከዚህ የተነሳ ሳያገኙት ቀሩ። ክርስቶስ ኢየሱስን ያዩት እንኳ መቀበል አልፈለጉም። መቀበል አልፈለጉም። ይሄንን ይነግረናል። ይህን ብቻ አይደለም። ለምንድን ነው እስራኤል እየፈለጉት ያላገኙት ስንል እርሱን በመግፋታቸው ነው ብለናል። እርሱን በመግፋታቸው ነው። ይህም ብቻ አይደለም። በኢሳይያስ ላይ ኢሳይያስ 29 ቁጥር 10 ላይ አንድ ክፍል ብናነብ ጥሩ ነው። የእንቅልፍ መንፈስ የሚለው ከዛ ነው quote የተደረገው። ትንቢተ ኢሳይያስ ምዕራፍ 29 ላይ ኢሳይያስ 29 ቁጥር 10 እግዚአብሔር የእንቅልፍ መንፈስ አፍስሶባችኋል፣ ዓይኖቻችሁን ነቢያትንም ጨፍኖባችኋል፣ ራሶቻችሁን ባለራእዮችን ሸፍኖባችኋል። እንቅልፍ፣ የእንቅልፍ መንፈስ ፈሰሰባቸው እስካሁን ድረስ። ይህንን ማን የሰጣቸው ሲባል እግዚአብሔር። እናውቃለን የሚሉ ባለራእዮች አሏቸው፣ እናውቃለን የሚሉ ነቢያት አሏቸው። ነገር ግን ምስጢር እንዳይገለጥላቸው hide ተደረገ። እያዩት ክርስቶስን ማመን አልቻሉም፣ ገፉት። ስለዚህ ነው እየፈለጉት ሳያገኙት ቀሩ፣ አይተውትም ሳያገኙት ቀሩ። እንዴት አሳዛኝ ነገር ነው ወገኖች ሆይ፣ እኔና እናንተ በጸጋ የተገለጠልን ይሄ ብርሃን፣ በጸጋ የመጣልን ያገኘ ነው ይሄ ብርሃን፣ ከቅሬታዎች ውስጥ ያደረገን ይሄ ብርሃን፣ ይሄ የመዳን ብርሃን እንዳይቀልብን ከአምላካችን ከእግዚአብሔር ዘንድ የተሰጠን ስጦታ ነውና ይህንን ስናጠቃልል ተመልከቱ። ባለማመናቸው ደግሞ ባለማመናቸው ምን እንደሚደርስባቸው ከዚሁ ከቁጥር 8 እስከ 10 የዳዊት እርግማን እንደሚመጣባቸው፣ መዝሙረኛው ማነው ይሄ የመዝሙረኛው የዳዊት መርገም እንደሚመጣባቸው ጳውሎስ ይናገራል። እናንብበው ያንን ክፍል እስቲ። ሮሜ ላይ ያለውን ክፍል ላንብብላችሁ መጀመሪያ እንዲያያዝልን ነው ይህንን ለማንበብ ሞክረው። ቁጥር 8 ተመልከቱ። ዳዊትም ይላል ቁጥር 8 ሲጨርስ፣ ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያ ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ጨልሙ፣ ጀርባቸውንም ዘወትር አጉብጥ ብሏል ይላል። ይሄ የዳዊት እርግማን በእነዚህ ሰዎች ላይ እንደሚመጣባቸው ይናገራል ማለት ነው። ይህንን በመዝሙር 69 ቁጥር 22 እስከ 23 እናገኘዋለን። መዝሙረ ዳዊት 69 ቁጥር 22 እስከ 23 ዳዊት የተናገረው ይህንን ስለ ጠላቶቹ ነበር። ጠላቶቹ ይሄ መርገም እንዲመጣባቸው ስለ ጠላቶቹ የተናገረው ነው። ነገር ግን ሐዋርያው ጳውሎስ ደግሞ ለነዚህ ኢአማንያን እምነትን ለገፉ፣ ክርስቶስን ለገፉ ለእነርሱ እንደሚሆንባቸው ይሄንን እነዚህ አይሁዳውያን ከሃዲያን ላይ ሲናገር እንመለከታለን። ዳዊት የተናገረው እንግዲህ ነግሬያችኋለሁ፣ በጠላቶቹ ላይ ነው። ጠላቶቹ ሲባሉ ግን አሕዛብ እንደገና እስራኤላዊ ሆነውም በጠላትነት የተነሱበት ብዙ እንደነበሩ ታውቃላችሁ። ጳውሎስ ደግሞ በእርሱ ዘመን የነበሩ ለእምነት ጠሎች ነበር የጻፈው ነው። ማዕዳቸው ከእግዚአብሔር የተቀበሉት ግብዣ ነበር። ማዕዳቸው ምን ይሁንባቸው ይላል? ወጥመድ ይሁን፣ አሽክላ ይሁንባቸው ይላል። ይሰናከሉ ይላል። ይሄ ምን ማለት ነው ስትሉ ምዕራፍ 9 ከቁጥር 1 ጀምሮ የተቀመጠላቸውን ያንን የቀደሙ ለአባቶቻቸው የተነገሩ ተመልከቱ። እዛ ላይ ምን ተነግሯል? ሕጉን፣ ነቢያቱን፣ ተስፋቸውን አባቶች ከነሱ ነበሩ ይላል። እነዚህ ሁሉ እግዚአብሔር ለእነሱ የሰጣቸው ግብዣዎች ነበሩ። ይሄ በሙሉ ምን ይሁንባቸው? ወጥመድ ይሁንባቸው፣ አሽከላ ይሁንባቸው ይላል። በኢየሱስ ለምን ይሄ ሁሉ የተሰጣቸው? ክርስቶስ ጭምር ከማን ነው የመጣው? ከእነሱ ነው የመጣው። ይሄም ተሰጥቷቸው እውነተኛው ክርስቶስ ሲመጣ ገፉት። እንግዲህ ክርስቶስን ከገፉ እስከ ዛሬ የተሰጣቸው chance በሙሉ ለእነሱ ምን ይሁንባቸው? ወጥመድ ይሁንባቸዋል። በሌላ ቋንቋ ይሄ ለእነሱ ምንድን ነው እያለ ነው? ወጥመድ ነው። ሕጉ ተሰጥቶሃል አልተሰጠህም ሲባል ሁሉም እስራኤላዊ መልሱ ምንድን ነው? ተሰጥቶኛል ነው። አባቶች እናንተ ናቸው አይደሉም ሲባሉ ናቸው ነው የሚሉት። ኪዳን ተሰጥቷችኋል አልተሰጣችሁም? ተሰጥቶናል። ክርስቶስ ከእናንተ እንደሚመጣ ታውቃላችሁ ወይ? አዎን እናውቃለን። እንደ አሁንም እየጠበቅነው ነው። መጥቶ እኮ ነበር ገደላችሁ ሲባሉ ወጥመድ ሆነባቸው ማለት ነው። አያችሁ፣ ጌታ ኢየሱስ የእንቅፋት ድንጋይ ነው። አብሯቸው እያለ አላወቁትም፣ ተሰናከሉ በእንቅፋት ድንጋይ። እና ስንል እንዴት ይሄ ሊሆን ይችላል? እግዚአብሔር ያውቃል። መልሱ እዚህ ላይ ነው። እንዴት እግዚአብሔር ያውቃል። ለምን ይሄ ሆነ? ቅሬታዎቹ ግን በኤልያስ ዘመንም ድነዋል። ቅሬታዎቹ ግን በጳውሎስ ዘመንም ድነዋል። ቅሬታዎቹ ግን አሁንም በመዳን ላይ ናቸው። ወገኖች እና አንዳንድ ሰዎች ሳይደግስ አይጣላም ይላሉ። አንዳንድ ሰዎች ነው ያልኩት፣ መጽሐፍ ቅዱስ ላይ አልተጻፈም። እና ያ እውነት አይመስልም። እግዚአብሔር መጀመሪያ chance ይሰጣል፣ opportunity ይሰጣል። መጀመሪያ ወንጌል ይሰጣል። ወንጌልን ለገፋ ማህበረሰብ ደግሞ ቀጥሎ አደገኛ የሆነ እሳት። እኔ እሳት ሲባል ገና ገሃነመ እሳት መጠበቅ የለብንም። ጦርነት እሳት ነው አይመስላችሁም? በረሃብ እኮ እሳት ነው። ድርቅ እኮ እሳት ነው። ይህ ወንጌል ለጠላ፣ ወንጌል ለገፋ፣ ሃይማኖት የማያድን ሃይማኖት ጋር ተጣብቆ መከራውን ለሚሄድ፣ እግዚአብሔር ለገፋ እግዚአብሔር ከጥበቃውን ያነሳል፣ ይተዋል፣ neglect ያደርጋል፣ ለራሳችን ይተወናል። ያን ያስቡት ምን ልንሆን እንደምንችል ወገኖች። እና ቅድም እንዳልኳችሁ የምድራችን መፍትሄ ችግሩ መንፈሳዊ ነው፣ መፍትሄው መንፈሳዊ ነው። ችግሩ መንፈሳዊ ነው። በእኔ እምነት መንፈሳዊ ነው ስትል ምን ማለት ነው? እግዚአብሔር ተክዷል። እግዚአብሔር እናውቃለን በሚባለው በየትኛውም ተቋም ውስጥ እግዚአብሔር አልተከበረም። እግዚአብሔርን የሚክድ በዝቷል። ስለዚህ ወደ እግዚአብሔር በጾም፣ ወደ እግዚአብሔር በንስሐ፣ ወደ እግዚአብሔር በጸሎት፣ ወደ እግዚአብሔር እንመለስ። ይገርማችኋል። መንገድ ላይ እንኳ ወንጌል ስንሰብክ የክርስቶስን ወንጌል የጴንጤ ብቻ የሚያደርጉ ማህበረሰቦች ገጥሞኛል። ይሄን ነው ይሄን ምናምን ይላሉ። ክርስቶስ እኮ የብሔረሰብ አምላክ አይደለም። ክርስቶስ እኮ የዘላለም አምላክ ነው። ክርስቶስ እኮ የሁላችን አምላክ ነው። ይሄንን የጨለማ ትምህርት በጌታ ኢየሱስም የተመታ ይሁን። ክርስቶስን ስንሰብክ እንኳን የሆነ ብሔረሰብ ብቻ የእንትን ነው የእንትና ነው የሚል አሰራር ተዘርግቶ ነው ያለው። ይሄንን እግዚአብሔር እንዲመታው መጸለይ መጾም አለብን ወገኖች። እና እግዚአብሔር ተጠልቷል፣ እግዚአብሔር ተገፍቷል። እግዚአብሔር የተጠላበት፣ እግዚአብሔር የተገፋበት ቦታ ላይ ደግሞ በቀላሉ እርቅ፣ በቀላሉ ሰላም፣ በቀላሉ የሆነ ነገር solution ይመጣል ብለን expect ማድረግ አይደለም ያለብን። ስለዚህ እግዚአብሔር እንደገና ይከበር፣ እንደገና እግዚአብሔር ይፈለግ፣ እንደገና እግዚአብሔር ይፈራ። እኛ ጋር እንጀምር፣ እኛ እንጀምር። እኔ ልጀምር፣ እናንተ ጀምሩ ወዳጆች፣ እኛ እንጀምር። ለሚቀርቡን ደግሞ እንንገራቸው፣ እግዚአብሔር እንፍራ፣ በቃ እግዚአብሔር ነው እውነት እንበል፣ ወደ እግዚአብሔር እንመለስ። ሰው ሁሉ እግዚአብሔር ጋር ጠላትነት የገባበት ነው እና ማዕዳቸው ከእግዚአብሔር የተቀበሉት ግብዣ ነው። ሕጉ፣ ነቢያቱ ተስፋቸው ነበሩ። ነገር ግን እነዚህ በረከቶች ሁሉ ወደ ክርስቶስ እንዲያመጧቸው እንጂ በራሳቸው ፍጹማን አልነበሩም። እነዚህን በረከቶች በሙሉ ተቀብለው ክርስቶስን ዋናውን በመግፋታቸው ማዕዳችሁ ምን ይሁንባችሁ የሚል እርግማን ይረግማችኋል፣ ወጥመድና ማሰናከያ ይሁንባችሁ ናቸው። ወዳጆቹ እኛስ እኔና እናንተ ከቅሬታዎቹ ነው ክርስቶስ ኢየሱስን በማመን የዘላለም ሕይወት አግኝተናል። ከዚህም የተነሳ እና ቅሬታዎች ቅድም እንዳነሳ ነው ቅሬታዎቹ በእግዚአብሔር አሰራር እንዳመኑ በእግዚአብሔር አሰራር አምነናል እና ድነዋል። በምን? በጸጋ። በጸጋ ነው የዳንነው፣ በስራ አይደለም። የዳንበትን ጸጋ እናክብር፣ የዳንበትን ጸጋ አናቃልል።